وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون. ما خلقت አልፈጠርኩም እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون. ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው።
አሁን ደግሞ ሶስተኛውን ክፍል እናያለን። كتاب الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد بقلم الدكتور صالح بن فوزان بن عبد الله الفوزان። ሶስተኛው ደግሞ ተሽርከል አስገር ተተናንሾች። ግን አሁን ለታ እኔ ጠይቄ ነበረ። ይሄ ሰውዬ ሽርከን አክበር ሳይናገር ሽርከን አስገር ነው የተናገሩት ለምንድን ነው ብዬ ሰውየውን ደውለህ ጠይቅ የሚባል መልስ ነው የሰጡት ሸህየው ማለት ነው። እናንተ ምንድን ነው ያያችሁት? ያያችሁት ነገር አለ ተዚህ ላይ የተናገሩት መጀመሪያ ሽርከን አስገር ነው ወላ ሽርከን አክበር ተናግረዋል? ላሳልፈዋል። በሰፊ የተናገሩት ሽርከን አክበር ላይ ነው። ይሄ ኪታቡ በሰፊ ይኸው ሸህ መሐመድ ዘይን ሲያስተምሩን የሰነበቱት በሰፊው ስለ ሽርከን አስገር አስተምረው ነው። አዎ አሁን እኛም ደግሞ ሰሞኑን እያየኑ የነበረው እሳቸው ተሄዱ እንኳን በኋላ በደረጃው ሽርከን አክበር ነው። አሁን ለታ ያው ሽርከን አስገር ጀመሩ ማለት ነው። ሽርከን አክበርን ተጨረሱ በኋላ ነው ሸህየው ሽርከን ወደ ሽርከን አስገር የገቡት። አሁን ሶስተኛው ደግሞ አሽርኩ ፊ ንያቲ ወልመቃሲድ በነያና በምኞት የሚመጡ ሽርኮች። ይሄ ንያትና መቃሲድ የሚለው ብዙ ልዩነቱ አይገባኝም። ወሚነ ሽርክ አልአስገሪ ተተናንሾች ሽርክ ነው። አሽርኩ ፊ ንያቲ ወልመቃሲድ በነያና በምኞት የሚገኙ ሽርኮች በሐሳብ መቃሲድ ንያ የሚለው ይገልጠው ይመስለኛል። ወሆ ማ ዩሰማ ቢሽርክ ልኸፊ ሽርከን ኸፊይ ተብሎ የሚጠራ ነው። ይሄ ለማንም ሰው ይፋ የማይሆን ይሄ ሽርከን ኸፊ የሚባለው ለሰዎች ይፋ አይሆንም። አንተ ስታየው በሰውየው ላይ የምታውቀው ነገር የለም። አንዳንድ ጊዜ ኧረ በብዙ ጊዜ ለራሱም ግልጽ ሳይሆን የሚመጣ ነገር አለ። ለዚህም ነብዩ አለይሂ ሰላቱ ወሰላም ሽርክ የሚባለው ነገር በጨለማ ልስልስ ያለ ጥቁር ድንጋይ ጭጯን እየሄደች ከዛ ኮቴ የራቀ ነው። አሁን ያች እኮ አትሰማም፣ በምንም ተአምር ልንሰማት እንችላለን? አዎ በጣም አደጋ ነው። ይሄ ሽርከን ኸፊ የሚባለው በጣም አደጋ ነው። በአብዛኝ ሰዎች ሊያውቁት አይችሉም። እገሌ የእዩልኝ ነው የሚሰራው፣ እገሌ የስሙልኝ ነው የሚሰራው ብለን ልንለው አንችልም። ይሄ የእዩልኝ የስሙልኝ ሽርከን ኸፊ ሲሆን አንዳንድ ጊዜና ባለቤቱ ሊያውቀው ይችላል። ብዙ ጊዜም ሊሆን ይችላል ሊያውቀው ይችላል ባለቤቱ። ለምን አንዳንድ ጊዜ ዝም ብሎ ለአላህ ሳይሆን ተገዶ ዝም ብሎ በጓደኛ በምናምን ዝም ብለህ እንደው ሳትነያው የምትሰሩት ስራ የላችሁም? አዎ ለጓደኛ ብለህ ለምን ይሄ ሁሉ ያው ተሽርከን አስገር ይገባል። የድሮዎቹ ሰዎች እገሌ ሙቷል ታዕዚያ እንሂድ እሺ ብለው አይሄዱም ነበር። ይሉ ቆይ እስቲ ልሰብ ቁጭ ብለው አስተውለው ያንን አጅር እንዳይከለከሉ ነው አዛ ሄዱ አስበው ቀልባቸው ኢኽላስ ተመጣላቸው ይራመዱበታል ይሄዳሉ ማለት ነው። ኢኽላስ ተለለው ኸላስ ብዙ ሰዎች በስራ ተመታገል የበለጠ ያንገላታኝ ኢኽላስ የሚባለው ነው።
ይሄ ኢኽላስ የሚባል ነገር እንዲሁ ለአላህ ነው የሰራሁት ብለህ እንዲሁ እየሄድክ የሆነ ነገር ተከስቶበት አገኘዋል። ومن الشرك الأصغر الشرك في النيات والمقاصد وهو ما يسمى بالشرك الخفي كالرياء የእዩልኝን ይመስል وهو نوعان ለሁለት ይከፈላል። ይህ ይዩልኝ ስሙልኝ። አንደኛው وهو مشتق من الرؤية ሪያ የሚለው ሩእያ ማየት ከሚለው የተያዘ ነው። والمراد به በዚህ የተሻው إظهار العبادة ዒባዳን ግልጽ ማድረግ ነው። لقصد رؤية الناس لها ያችን ዒባዳ ሰዎች እንዲያዋት ብሎ አስቦ فيحمدون صاحبها ባለቤቷን እንዲያመሰግኗት። ኸላስ ምን ያደርጋል? መስጊድ ይገባል፣ አዱሃ ይሰግዳል። አዱሃ ሲሰግድ እነማን እንዲያዩት ነው? እዛ ያሉ ወይንም ሀብታሞች ይኖራሉ፣ ወይንም ዑለማዎች አመስጋኞች፣ ወይንም ገንዘብ የሚሰጡ አኔ ብቻ የሚፈልገው እሱ ሰጋጅ ነው እንዲባል፣ ጿሚ ነው እንዲባል፣ ወይንም ሰጪ ነው። ግን ቸር ነው፣ ሰጭ ነው። እንግዲህ ማንም ሰው ስስታም እንኳን ሰጭ መባል ያስደስተዋል። መስጠት አቅቶት ነው እንጂ ማለት ነው። አዎ መባሉ እኮ ያስደስተዋል፣ ግን ማውጣቱ ታቅሙ በላይ ሆኖበታል። ስለዚህ እንግዲህ በአጠቃላይ ምንድነው መልካም ስራዎችን ይሰራል። ምን እንዲሆን ነው? ሰው እንዲያይለት ነው የሚሰራ። ወልፈርቁ በይነ ሩእያ ወበይነ ሱምዓቲ። ሱምዓ የሚባል ደግሞ ለማሰማት የሚሰራ ደግሞ ነገር አለ። አነ ሩእያ ሊማ ዩራ ሚን አልዓመል፣ ሩእያ የምንለው ሪያ ነው። አነ ሪያ ሪያ የሚባለው እንጂ ሊማ ዩራ ሚን አልዓመል ከስራ ለሚታየው ነገር ነው። ከሶላቲ ሶላትን ይመስል እንግዲህ ሰውየው ሶላት አዱሃንም ሁሉንም ይሰግዳል። ይሄ ምንድነው? እንዲታይ ብሎ ከሆነ ይሄ ሪያ ይባላል ማለት ነው። ያኛው ደግሞ ሱምዓት የሚባል አለ። ይስሙልኝ ይስሙልኝ ደግሞ ማለት ምንድነው? ወሱምዓቲ ሊማ ዩስማዑ ለሚሰማው ነገር ከልቂራአቲ መቅራትን ይመስል፣ ወልወዕዝ ደግሞ ሰዎችን መምከርን ይመስል። ወዕዝ ማለት ሰዎችን መምከር፣ ይህን አትስራ፣ ይሄ ሐራም ነው፣ እንዲህ ያረግሃል፣ እንዲህ ያረግሃል፣ ይህንን ስራ፣ ይህን የምንለው ነገር ማለት ነው። ይህን ይመስል ይሄ እንግዲህ በጆሮ ነው አይደል የሚሰማው? አዎ። ወዚክሪ ዚክርን ይመስል ሱብሃን አላህ ወልሐምዱሊላህ ይላል። እንግዲህ እገሌ ዛኪር ነው፣ እገሌ ዛኪር ነው እንዲባል ማለት ነው። ይሄ እንግዲህ ስሙልኝ ነው። ቁርአን ደግሞ ኸላስ ሰው እንዲሁ አካባቢ ተሆነ ወይ ደህና ጥሩ ድምጥ ይኖረዋል። እንግዲህ እገሌ ቃሪ ነው ሊባል ያንን ያደርጋል ማለት ነው። ይሄ ስራ በእንትናችን ላይ በእግር መንገዳችን በጣም አደጋ ስራ የቂያማ ቀን ተረሱ ወጣ ቢልም እንኳን ለይዩልኝ ለስሙልኝ እንዲባል ብሎ የሰራ ሰው ነብዩ አለይሂ ሰላቱ ወሰላም የጀሃነም ነው ብለዋል። ምን አሉ? አንዱ ሰው ጀግና ነው፣ ጀግና ጀግና ነው። ጀግና ሆኖ ሲዋጋ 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 ይኖራል፣ ይሞታል። እጌታው ፊት ይቀርባል አሉ። ሲቀርብ ጀግንነት ሰጥቼህ ነበረ፣ ምን ሰራህበት በዛ? ያ ረብ እንዲሁ ለአንተ ስል ተዋጋሁኝ፣ እስልምናን የሚያስቸግሩን ሁሉ ተዋግቼ ነው የመጣሁት። ላ ጀግና እንዲባል ብለህ ነበር የተዋጋኸው፣ ዋጋህን አግኝተሃል። አንተ ገንዘብህን እያወጣህ ጉልበትህን እያወጣህ ሁሉ ለዓለም ጦውፈህ ስትዋጋ ኑረህ እቀልቢቱ ላይ ግን ጀግና መባል የምትለው ታለይ ተብለሃል፣ ዋጋህ ያ ነው።
መባል ነው ያሰበው ተብለሃል። ሀብታም ደግሞ ይሄዳል፣ ተይዞ ይሄዳል። ሀብት ሰጥቼ ነበረ፣ በሀብት ምን ሰራህበት ይባላል። እኔ በሀብት ማምን እንዲያው የኸይር መንገዶች አግኝቼ የተውኩት ነገር የለም፣ ሰጥቻለሁ። ሰጥቷል እኮ ተግባሩን አድርጓል እሱ። አዎ ይህንን ያደረግከው ምንድነው? ቸር እንድትባል። ቸር ደግሞ ተብለሃል። በሚሊዮን አብልቶ ሊሆን ይችላል። እንደ ቀድሩ ደግሞ መቼስ 1000ስ ቢሆን ብዙ አይደል እንዴ ለዲሃ? አህ ምን ይባላል? ቸር ነው፣ ዋጋህን አግኝተሃል መባል አደጋ ነው። አንተ ይሄ ነህ መባል፣ አንተ ቸር ነህ መባል፣ አንተ ጀግና ነህ መባል፣ አንተ ተቀብለህ የሚያስደሳና እንዲባል ብለህ ተግባር ታስገኘህበት በጣም አደጋ ነው። ስራህን ሁሉ ነው ይዞ የሚሄድ። አንዱ ደግሞ ዓሊም ነው። ዓሊም ደግሞ ምን ሰራህበት ይባላል። ኧረ እኔማ አስተማርኩኝ፣ ላንተ ስል አስተምሬያለሁ፣ በኪታቡ እንደዚህ አድርጌ ሰርቻለሁ፣ እንደዚህ ቀርቻለሁ። አዎ ያንን እኮ ያደረግከው ቃሪ እንድትባል ነው፣ አስተማሪ እንድትባል ነው። ደግሞ ተብለሃል። እነዚህ የመጀመሪያ ጀሃነም የሚገቡት እነሱ ናቸው። ስለዚህ በጣም ይሄ ይዩልኝ፣ ይስሙልኝ፣ ይሉኝ እነዚህ ሶስቱ አደጋ ናቸው። ደግሞ የሚገርም ነገር እንዲሁ መውጣት የማይችሉ ይመስላሉ ሲያዋቸው። ወላሁ አለም፣ አላህ ኢኽላስን አላህ ይስጠን እንጂ ማለት ነው። ሁሉም ነፍሱን ሊሞክር ሊከራከርና ነፍሱን ሊፈትሽ አለበት እንጂ እገሌ እንኳን ለአላህ ነው እገሌ ለምንድን ነው የምንለው ነገር የለም። ዟሂር ግልጽ አይሆንም። طيب ويدخل في ذلك እዚህ ላይ ይገባል ተሐዱሱ الإنسان عن أعماله وإخباره بها። ተዝኸው ደግሞ ሰውየው መልካም ስራውን ማውራት ለሰዎች ማውራቱ ተዚህ ይገባል። እንደዚህ ሰርቼ፣ እንደዚህ አቅርቼ፣ እንደዚህ አድርጌ አስተምሬ፣ እንደዚህ አድርገን ሶደቃ ሶዲቀን፣ እንደዚህ አድርገን መስጊድ ሰርተን እንዲሁ እንግዲህ አለ አይደል? አሁን ይሄ እንግዲህ አንዳንድ ጊዜና ግን ምን ይላሉ ዑለማዎቹ፣ ለሰው ለማነሳሳት ተሆነ ሰዎችን ኸይር ስራ ለማስለመድ ተሆነ ግን መጠበቅ አለበት። ይዩልኝ መጥቶበት ተሆነ ይሄን ሲያወራ ያው ኪሳራ ነው። ይሄን ሲያደርግ ተጠንቅቆ መሆን አለበት። አንዳንድ ጊዜና የጀማዓ ሶደቃ ይመጣል። አሁን ለምሳሌ የብር ውጥጭ ብንመጣ የዛ ጊዜና ሰውየው ብድግ አድርጎ 100,000 ብር ሰጥቻለሁ ይላል። እሱ ያንን እኮ ሸሽጎ ቢሰጠው ይወድ ነበር አይደል እንዴ? ግን ያን ታላደረገ ደግሞ ያ ህዝብ አይነሳም። እዛ ላይ እንግዲህ መጠንቀቅ አለበት እንጂ ይፋ መሆኑ የሚበልጥበት ነገር ይመጣል። ግን ኪሳራ እንዳይመጣ ያችን ይፋ ያደረካት ለምን ብለህ መሆን ለአላህ ብለህ መሆን አለበት። አይ እኔማ እንደው ተነገሌማ አላንስም፣ ነገሌ 100,000 ብር ሲሰጡ እኔ 50,000 ብር እሰጣለሁ እንዴ የሚለው የዚህ አይነት ተሆነ እንዴት ትንሽ ሰጠ ባላለሁ ብለህ ተሆነ የዘረጋኸው አደጋ ነው። ወቀድ ቃለ አላሁ ተዓላ፣ አላሁ ተዓላ ብሏል፣ ቁል ኢነማ አነ በሸሩ ሚስሉኩም። ነብዩን ዓለይሂ ሰላቱ ወሰላም ሲነግራቸው ምን ይላቸዋል? እንግዲህ ቁል ብለህ በላቸው አንተ ሙሐመድ፣ ኢነማ አነ እኔማ በሸሩ ሚስሉኩም እንደናንተው ሰው ነኝ፣ ሰው ነኝ እንደናንተው ታባት ተናት የተወለዱ ናቸው ነብዩ ዓለይሂ ሰላቱ ወሰላም። አዎ ችግር ያገኛቸዋል፣ መታመም ያገኛቸዋል፣ መራብ ያገኛቸዋል። ሲያገኙም ደግሞ ያው ይበላሉ፣ ይጠጣሉ። እንግዲህ እኔን ለየት የሚያደርገኝ በላቸዋል፣ ዩሃ ኢለይህ ወደ እኔ ወህይ ይመጣልኛል፣ ከአላህ ወህይ ይመጣልኛል። ከሰው የሚለያቸው ምንድን ነው? ወህይ መንጣቱ ነው። አነማ ኢላሁኩም አምላካችሁማ ኢላሁ ዋሂድ አንድ አምላክ ነው። አንድ ነው ማለት መሳይ የለውም ማለት ፊ ዛቲሂ ወሲፋቲሂ ወሩቡብየቲሂ ወኡሉሂየቲሂ ፊ አስማኢሂ ወሲፋቲሂ በሁሉም ልዩ ነው። ከዛ በኋላ ምን አለ? ፈመን ካነ የርጁ ሊቃአ ረቢሂ እጌታው ጋራ መገናኘትን የሚፈራ ሰው፣ እጌታ ጋር መገናኘት እኮ ያስፈራል። ወይንም የርጁ የሚከጅል ሰው፣ በማን በመልካም መገናኘት የሚከጅል ሰው ማለት ነው። ወይንም የሚፈራ ሰው እዛ ስገናኝ ምን ክፉ ነገር ያጋጥመኝ ይሆን? መቼም አሁን አንድ መንግስት ጠራህ ቢባል አሁን ባለነው አንድ ምን ጥሩ ነገር ተሰምቶልኝ ምን ሽልማት ይዤ ልመጣ ይሆን? ወይንም ደግሞ ማን ጥላት ጠቁሞኝ እዛ ውስጥ ታሰር ይሆን እገደል ይሆን የሚለው ፍርሃት አለ አይደለም? እጌታ ፊትም ሲከድ የዚህ አይነት ፍርሃት አለ። ከዚህ የበለጠ ነው ፍርሃቱ። እንደው የሰው ልጅ እዛ ሲቀርብ አላህ ዘንዳ ሲቀርብ አንድ መልካም ስራ ይዞ ነው የሚቀርበው። ሽልማት ነው የሚወስደው። ሽልማቱ ምንድነው? ጀነት ነው። አንድ ደግሞ መጥፎ ስራ ይዞ ነው የሚቀርበው የሰው ልጅ። ሽልማቱ ምንድነው? መቼም ታለ ሽልማት አይመለስም። አዎ ወደ ጀሃነም ነው። ነብዩ አለይሂ ሰላቱ ወሰላም እኮ ጥቅልል አድርገው የኸይርን ነገር ማገኛና የሸርን ነገር ማገኛ በሁለት ንግግር ቀምቅመውታል። ሑፈቲል ጀነቱ አሉ፣ ሑፈቲ ናሩ ቢሸሃዋት አሉ፣ ወሑፈቲል ጀነቱ ቢልመካሪህ። ጥቅልል አደረጉ። ጀነት እሳት ታጥራለች አሉ። በምን? ቢሸሃዋት፣ በስሜት ነገር፣ ልብ በሚፈልገው ነገር ሁሉ ጀሃነም ታጥራለች። እሳትሳ ጀነትሳ ቢልመካሪህ፣ ነፍስ በምትጠላው ነገር ሁሉ። ይሄ ይቺ ንግግሪቱ ሁለት ንግግር ናት አይደል እንዴ? ሁሉንም የእስልምናን እንትን ሁሉ ጨርሶ ጠቅሎ ይዟል። ይሄ ሐዲስ አሁን ብታው ነፍስ ምን ትፈልጋለች? እሷ ደስ የሚላትን ነገር በገንዘብ፣ በሴት፣ በስልጣን፣ በሁሉ ጀነት የታጠረችው በዛ ነው። ይኸው ዓለም የሚብላለው አሁን ይሄ ማለት ጀሃነም የታጠረችው ዓለም የሚብላለው ይሄ ሁሉ እልቂት የሚፈጠረው ምንድነው? የአንድን ሰው ፍላጎት ለማሳካት ተብሎ እኮ ነው። አንድ ሰው ፍላጎቱ ለምሳሌ ሀገርን መቆጣጠር ነው። የአንድ ሰው ፍላጎት መንግስት መሆን ነው። ያ ደግሞ ሰዎችን ሁሉ አላማ አድርጎ ቀስቅሷቸዋል። ያ ሰውዬ ምንድነው መጨረሻው? አደጋ ላይ ነው። ኤርትራ እና እንትና 80,000 ሰው የሞተበት እንግዲህ ኢህአዴግ ተጠያቂ አይሆንም ብለህ ታስባለህ? የቂያማ ቀን ወገይሪ ዛሊከ አሁን የሚሞተው ህዝብ ሁሉ። طيب فمن كان يرجو لقاء ربه የጌታውን መገናኘት የሚከጅል ወይንም የጌታው ጋራ መገናኘትን የሚፈራ ምን ያርግ? ፈልያዕመል ዐመለን ሷሊሓ መልካም ስራን ይስራ። መልካም ስራ ማለት ማን ነው? እንግዲህ አላህ እንድንሰራው ያዘዘን ሁሉ መልካም ስራ ይባላል። ከዛስ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ ጌታውን ደግሞ ሲገዛ አንድንም አያጋራ። ሶላት ይሰግዳል፣ ለአላህ ብሎ ይስገድ። ዘካ ሶደቃ ይሰጣል፣ ለአላህ ብሎ ይስጥ። ወገይሪ ዛሊከ እንግዲህ ይሄ ታልሆነሳ አልተሟላም ማለት ነው። ስራው ቢሰራም መልካም ተሰርቷል፣ እዛ ላይ ሽርኮች ነገሮች መጥተዋል። የእዩልኝ፣ የስሙልኝ፣ የበሉኝ እነዚህ ነገሮች አሉ። እድለኛ ሊሆን አይችልም ማለት ነው። ያ ሰውዬ እድለኛ ብሎ ማለት የሰው እድለኛ ስኬታማ ተብሎ ሊጠራ የሚችለው አዎ ከማ ፊል ኪታቢ ወሱና እየሰራ አሁን አላህ ጋር የተገናኘ እድለኛ ብሎ ማለት ኢማራ ሰማይ ጠቀስ ኢማራ የሰራ አይደለም። ዱንያ ምንም ቢሆን ከምትለብሰው፣ ከምትበላው፣ ከምትጠጣው ነገር ተዚህ ሌላ የበለጠ አይሄድም። ምን ቢበዛ ዱንያ ምን ቢበዛ ተጓደኞች የምትለየው በመሳፈር ብቻ ነው። ተዚህ የበለጠ አትለይም። ዲሃ ራሱ በገጠር ያለ ዲሃ ቆፍሮ እየበላ ነው። እንደ ቀድሮ በአካባቢ የሚለበሰውን እየለበሰ ነው አይደል? ኸላስ ሌላ ምንም ነገር የለውም። የምትበልጠው ግን ተጓደኛ ሙምኪን ወደ አሜሪካ ወደ እንትና ልትሳፈር ትችላለህ። ይሄ ነው የሰው ልጅ ሰውን በለጠ ልንለው የምንችለው ከማ ፊል ኪታቢ ወሱና የሚሰራ ሰው ኢኽላስ ጋር። طيب قال الإمام ابن القيم رحمه الله تعالى في معنى الآية እዚች አያት ማዕና ላይ ብሎ አለ አይ ከማ አነ አላህ ዋሂዱን አላህ አንድ እንደሆነ ላ ኢላሃ ሲዋሁ ከሱ ሌላም ሌላ አምላክ የሌለው እንደሆነ ፈከዛሊከ እንደዚሁ የንበጊ ይገባል አን ተኩነ አልዒባደቱ ለሁ ወሕደህ ዒባዳ ለሱ ብቻ ልትሆን ይገባል። ላ ሸሪከ ለሁ ለዛ አጋር የሌለው ሲሆን ፈከማ ተፈረደ ቢልኢላሂየቲ በአምላክነት እሱ ንጥል እንደሆነ የጂቡ አን ዩፈረደ ቢልዑቡድየቲ በመመለክም እሱ ብቻ ሊለይ ይወጅባል ግድ ይላል። ፈልዓመሉ ሷሊሑ ጥሩ ስራ ሁወል ኻሊሱ ሚነ ሪያኢ ተይዩልኝ የጠራ ነው። አልሙቀየዲ ቢሱና ደግሞ በሱናው የተገደበ የሆነ ለምሳሌ አንድ ስራ ለአላህ ሊሆን ይችላል። ስራው ለአላህ ነው፣ ግን በሱና የተገደበ አይደለም። በሱና የተገደበ ብሎ ማለት ያ የሚሰራው ወይንም ነብዩ አለይሂ ሰላቱ ወሰላም እንድንሰራው ያዘዙን ነው፣ ወይንም እየተሰራ አይተውት ዝም ያሉት ነው፣ ወይንም ደግሞ ያው ዋጅብ የሆነ ነገር። አንድ ሰው ስራ ይሰራል፣ ከዚህ ውጭ ነው። ስራው ሊላህ ነው፣ ሊላህ ነው የሚሰራው። ግን ያ ስራ ሸሪዓ አያውቀውም፣ ተጠቃሚ አይደለም ሰውዬው። ስራ የሚጠቅመው ለአላህ ሁኖ እንደገና በነብዩ አለይሂ ሰላቱ ወሰላም ፈለግ ላይ ሲሆን ስራ ላይ ሲሆን ነብዩ አለይሂ ሰላቱ ወሰላም ያልሰሩት ወይንም ያላዘዙት ስራ ለአላህ ብቻ ተብሎ እንኳን ቢሰራ እንደማያገለግል ነብዩ አለይሂ ሰላቱ ወሰላም ነግረውት መን ዓሚለ ዓመለን ፈለይሰ ፊህ አምሩና ፈሁወ ረዱን ዐለይህ። ለምሳሌ አሁን እንዲሁ በዚህ በዱንያ ላይ በዚህ አገር የተማሩ ሰዎች የኢትዮጵያ ሰዎች መጡና በዚህ ቀይሰን አንድ መስመር አውጥተን መንገድ ለሀገሪቱ እንሰራለን ጀመሩ። ይህ ሀገር ምንድን ነው የሚላቸው? ማናችሁና ነው አይደል የሚለው? ምን እነማን ናችሁ? ከቴ መንገድ ልትሰሩ እኛ የት ሄደን? ሀገራችን ፈውዷ ነው እንዴ ነው እኮ የሚለው እኮ። አንተ ተዛ መተህ ልትሰራ የተነሳህ ፈውዷ ነው እንዴ? እኛ ምን እየሰራ ነው አንተ የምትሰራው? ወደ እስር ቤት ወደ ሌላም ይገባል። የእስልምናም ስራ ነብዩ አለይሂ ሰላቱ ወሰላም ያልመጡበት ተሆነ
እንቅልፍ እየወሰደ ነው።
አዎ አጅር የለውም፣ እንዲያውም አደጋ ያስከትላል። ሰዓታችንን ነው እንግዲህ።
ሁለተኛ
ቃለ ኢብኑ ረጀብ ላቁማት። ወቀድ ተዋዓደ አላሁ ልሙራኢነ አላህ የእዩልኝ የሚሰሩትን አላህ ዝቶባቸዋል።
ቀጥሯቸዋል። ቢልወይል ወይል የሚባል ጀሃነም እንደሚገቡ ማለት ነው። ለዩልኝ የሚሰሩ። ፈቃለ ተዓላ ፈወይሉን ሊልሙሰሊን አለ። ለሰጋጆች ወይል የሚባል ጀሃነም ሰበተባቸው። አለዚነ ሁም እነዛ አን ሶላቲህም ሳሁን ተሶላታቸው የሚተው የሆነ። ተዛስ ምን አለ? አለዚነ ሁም ዩራኡን አለ። ለዩልኝ የሚሰሩ ማለት ለዩልኝ የሚሰግዱ ለዩልኝ የሚሰሩ ወየምነዑነ አልማዑን መጓዋስን ደግሞ ውሶሽን የሚከለክሉ። አንዳንድ ሰው መርፊያ ውሰይ ብትለው መስጠት የማይችል ሰው አለ። የእቃው ነገር ሞቱን ትጥልብኛለህ፣ ትሰብርብኛለህ የሚል እነዚህ ነው አሁን አላህ የተቆጥቶ እንደዚህ የሚላቸው። አሁን ምንድነው ዋናው ትልቁ ርዕሳችን አሁን አለዚነ ሁም ዩራኡን የእዩልኝ የሚሰሩ ወይል ጀሃነም ሰበተባቸው። መስራት ራሱ እኮ አደጋ ለአላህ ካልሆነ ማለት ነው። ለአላህ መሆን አለበት ስራችን። ወአኽበረ ተዓላ አነ ሪያእ የእዩልኝ ስራ እንጂ ሚን ሲፋቲል ሙናፊቂን የሙናፊቆች መገለጫ ነው። ለእዩልኝ መስራት የሙናፊቆች መገለጫቸው እሱ ነዋል። ፈቃለ ኢነል ሙናፊቂነ ሙናፊቆች እንጂ ዩኻዲዑነ አላህ አላህን ይከዳሉ፣ ያታልላሉ። ወሁወ ኻዲዑሁም እሱ እያታለላቸው ምን ያደርጋሉ? ወኢዛ ቃሙ ኢለ ሶላቲ ወደ ሶላት የቆሙ ጊዜ ቃሙ ኩሳላ የተዳከሙ ሆነው ነው፣ ነሻጡ አይኖራቸውም። የተዳከሙ ሆነው ነው የሚቆሙት። ዩራኡነ ናሰ የሚያዩት ሰውን ነው። እነማን አሉ? ኢማሙ አለ ያየኛል፣ ወዲያ ጎልሶፍ የሚፈልጉት ለምን እዛ የሚፈልጉት ነገር አላቸው። ወይንም ደግሞ ተጠርጥረው እንዲያያዙ ካፊር ናቸው ወይንም እነዚህ ሙናፊቆች ናቸው ተብለው እንዲያያዙ እንዲያው ለዚህውም የሚመጡት ቀን ቀን ነበር ይባላል ሶላት። ሙናፊቆች በነብዩ አለይሂ ሰላቱ ወሰላም ባሉበት ሌት መብራት የለውም አይደል መስጊዱ፣ ቀን የሚታይበት ላይ ሶላት ላይ እዛ ላይ ነው የሚቀርቡት እና የእነሱ መገለጫ ነው። وعن أبي هريرة مرفوعا قال قال الله تعالى أنا أغنى الشركاء እኔ ተሹረካዎች ሁሉ የተብቃቃሁ ነኝ عن الشرك ተመሻረክ من عمل عملا ስራን የሰራ أشرك معي فيه غيري በዛ ስራ ላይ እኔ ጋር ያጋራ የሆነ ስራውን ለአላህ ነው የሚሰራው፣ ግን ሌላ ጋራ አሻርኮ ነው ሲሰራው የሰራው። ተረክቱሁ ወሽርከህ እሱንም አጋሩንም ትቻለሁ፣ እኔ የተብቃቃሁ ነኝ አያስፈልገኝም። እንግዲህ ሽርክ ያለው ስራ ተሰራ ሰውየው እዛው ይብጥቃ ነው የሚለው አላህ። እዛው የሰራህለት የቂያማ ቀን ለዩልኝ የሚሰሩ ሰዎች ስራቸው እንደጎራ ሆኖ ይመጣል አሉ። እንደጎራ እዛ ይመጣል። ተመጣ በኋላ አላህ ሀባአ መንሱር አደረገው። በቁርአን እኮ ነው የተናገረው። ብትንትን ያደርገው ምንድን ነው ሲሉ ያላ ተከተሉ ፈልጉ ይባላሉ። ለሰራችሁት ዘንዲያ ታገኙታላችሁ። ወየት ያገኙታል? ያገኙታል? አያገኙታል። ወደ ጀሃነም ነው የሚሄዱት። ረዋሁ ሙስሊም። አይ መን ቀሶደ ቢዓመሊሂ በስራው ያሰበ ገይሪ ተኔ ሌላ ሚነል መኽሉቂነ ተመኽሉቃቶች ተረክቱሁ ያን ሰውየውን ወሽርከሁ ሽርኩንም እተወዋለሁ። ወፊ ሪዋየት ሊብኒ ማጀህ ፈአነ ሚንሁ በሪኡን እኔ ከሱ የጠራሁኝ ነኝ። ወሆ ያ ስራ ሊለዚ አሽረክ ላሻረከበት ነው ብሏል አላህ ይላሉ። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።